ሰላም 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 የኢትዮ አልፋቤት ዞን ቤተሰቦች፣ እንዴት ናችሁ? እንግዲህ እንደምትመለከቱት ዛሬም ፊደሎችን በዚህ መልኩ እያነበብን እናያቸዋለን ማለት ነው። ተከታተሉኝ። ከዚያ በፊት ግን አዲስ ከሆናችሁ subscribe በማድረግ እንዲሁም በኦንላይን መማር ለምትፈልጉ ከስር ባለው ስልክ በኢሞ፣ በዋትሳፕ እና በቴሌግራም ደውላችሁ አናግሩን ማለት ነው። እንግዲህ እንደምትመለከቱት ፊደሎች አጠቃላይ በዚህ መልኩ እያነበብን የምናያቸው ይሆናል ማለት ነው። ተከታተሉኝ፣ አብረን እናነባለን። እሺ፣ እንግዲህ እንደምትመለከቱት እዚህ ጋር የአማርኛ ፊደሎችን በአጠቃላይ እያነበብን የምናያቸው ይሆናል ማለት ነው። ዛሬ የምናያቸው ፊደሎችን ከሀ እስከ በ ያሉ የፊደል አይነቶችን እያነበብን አጠቃላይ እናያቸዋለን ማለት ነው። ተከታተሉኝ። እሺ፣ እንግዲህ እንደምትመለከቱት እዚህ ጋር ከሀ እንጀምራለን፣ እስከ መጨረሻቸው እያነበብን የምናየው ይሆናል ማለት ነው። አሁን ቀጥታ ከሀ እንጀምር። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እንደዚህ ብለን ፊደሎችን በዚህ መንገድ ማንበብ ይቻላል ማለት ነው። ከዛ ቀጥለን ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ እንደዚህ ብለን እናነባቸዋለን። እንግዲህ ፊደሎች ይሄን ይመስላሉ። በአጠቃላይ በዚህ መንገድ ማንበብ ይቻላል ማለት ነው። በቀላሉ እንደዚህ አድርገን ማንበብ እንችላለን ማለት ነው። ከዛ ቀጥሎ ደግሞ እዚህ ጋር የሐመሩ ሐ ቤተሰብ ወይም ሀ ብለን የምንጠራው የሀ ቤተሰቦች ናቸው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እንደዚህ ብለን እናነባቸዋለን ማለት ነው። እንግዲህ ዛሬ የምናያቸው ፊደሎች እስከ በ ያሉ የፊደል አይነቶችን እያነበብን የምናየው ይሆናል ማለት ነው። አብረን እናነባለን። እሺ፣ ቀጥሎ የምናያቸው ፊደሎች መን እናነባለን። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ እንደዚህ ብለን እናነባቸዋለን። ከዛ ቀጥለን ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ እንደዚህ ብለን አጠቃላይ ፊደሎችን በዚህ መንገድ ማንበብ ይቻላል ማለት ነው። ከዛ ቀጥለን ወደሚቀጥሉት እንለፍና ከዚህ ጋር ማለት ነው ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ እንደዚህ ብለን እናነባቸዋለን። ከዛ ቀጥለን ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ እንደዚህ ብለን እናነባቸዋለን። እንግዲህ ፊደላት ይህን ይመስላሉ። በአጠቃላይ እያነበብን የምናያቸው ይሆናል ማለት ነው። እሺ፣ ቀጥለን ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ እንደዚህ ብለን እናነባቸዋለን። እሺ፣ ከዛ ቀጥለን ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ እንደዚህ ብለን ማንበብ ይቻላል ማለት ነው። ከዛ ቀጥለን በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ እንግዲህ እንደዚህ ብለን ፊደላትን ማንበብ ይቻላል ማለት ነው። ከዛ ቀጥለን ደግሞ ከመጨረሻው ወደ መጀመሪያው እያነበብን እናያለን ማለት ነው። ከሀ እንጀምራለን። ከመጨረሻው ወደ መጀመሪያው እናነባለን። እሺ፣ እንግዲህ መጀመሪያ ከመጀመሪያው ወደ መጨረሻው እያነበብን አይተናል ማለት ነው። ቀጥሎ ደግሞ ከመጨረሻው ወደ መጀመሪያው አጠቃላይ እያነበብን እናያቸዋለን ማለት ነው። ተከታተሉኝ። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ እንደዚህ ብለን እናነባቸዋለን። ከዛ ቀጥለን ሎ፣ ል፣ ሌ፣ ላ፣ ሊ፣ ሉ፣ ለ። እሺ፣ እንደዚህ ብለን ማንበብ ይቻላል ማለት ነው። ከመጨረሻው ወደ መጀመሪያው የራሳቸውን ስም የራሳቸውን ድምጽ እያነበብን ከመጨረሻው ወደ መጀመሪያው በዚህ መልኩ ማንበብ ይቻላል ማለት ነው። እሺ፣ ከዛ ቀጥለን ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። ሞ፣ ም፣ ሜ፣ ማ፣ ሚ፣ ሙ፣ መ እንደዚህ ብለን እናነባቸዋለን። እንግዲህ የፊደላትን ከመጀመሪያው ወደ መጨረሻው ስናነብ የጠራናቸውን ወይም የሰየምንላቸውን ስሞች ራሳቸውን እየጠራን ከመጨረሻው ደግሞ ወደ መጀመሪያው በዚህ መልኩ ማንበብ ይቻላል ማለት ነው። እሺ፣ ከዛ ቀጥሎ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ልክ እንደዚህ ካነበብን በኋላ ከመጨረሻው ጀምረን ወደ መጀመሪያው ስንሄድ ደግሞ ልክ አሁን የጠራናቸውን የየራሳቸውን ስም ማለት ነው ድጋሚ እየጠራን እንሄዳለን ማለት ነው። ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ እንደዚህ ብለን እናነባቸዋለን ማለት ነው። በቀላሉ በዚህ መንገድ ማንበብ ይቻላል። እሺ፣ ከዛ ቀጥሎ ሮ፣ ር፣ ሬ፣ ራ፣ ሪ፣ ሩ፣ ረ እንደዚህ ብለን እናነባቸዋለን። ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። እሺ፣ እንደዚህ ብለን ማንበብ እንችላለን ማለት ነው። ከዛ ቀጥሎ ደግሞ ሾ፣ ሽ፣ ሼ፣ ሻ፣ ሺ፣ ሹ፣ ሸ። ቆ፣ ቅ፣ ቄ፣ ቃ፣ ቂ፣ ቁ፣ ቀ እንደዚህ ብለን ከመጀመሪያው ወደ መጨረሻው እና ከመጨረሻው ወደ መጀመሪያው እየተዘዋወርን ስናነብ ፊደሎች የበለጠ ግልጽ እና በደንብ ለማስታወስ ይረዳናል ማለት ነው። በዚህ መልኩ ማንበብ በጣም ጠቃሚ ነው። በዚህ መንገድ ብታነቡ በጣም የተሻለ ፊደሎችን የማወቅ አቅማችሁ ይጨምራል ማለት ነው። እንደዚህ አድርገን እናነባለን። ከዛ ቀጥሎ እዚህ ጋር ቦ፣ ብ፣ ቤ፣ ባ፣ ቢ፣ ቡ፣ በ እንደዚህ ብለን እናነባቸዋለን። እንግዲህ ይህን ይመስላል። በዚህ መንገድ ማንበብ ትችላላችሁ ማለት ነው። ፊደላትን በዚህ መንገድ ስታነቧቸው በጣም ግልጽና ቀላል ይሆናል ማለት ነው።